አጽናን እኛን፣ አጽናን እኛንም በእምነታችን እንደ አናንያ እንደ አዛርያ እንደ ሚሳኤል አጽናን እኛን። እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል ሁላችንን በሃይማኖታችን ያጽናን። እንደ በላቸው አይደለም፣ ቅድም እንዳየናቸው አይደለም። እግዚአብሔር ሁላችንን በእምነታችን ያጽናን። ከአቅማችን በላይ ከመፈተንም ይጠብቀን። አሁን ሁሉም ሰው ጀግና ሊሆን ይችላል፣ ግን ፈጦ ሲመጣ ቅድም እንዳየነው ነው የሚሆነው። እና እግዚአብሔር አምላካችን ከሚቻላችሁ በላይ ትፈተኑ ዘንድ የማይፈቅድ እርሱ ከፈተናው ጋር አብሮ መውጫውን ያደርግላችኋል ብሏል ቅዱስ ጳውሎስ። እንግዲህ እግዚአብሔር ከአቅማችን በላይ ከመፈተን ይሰውረን። ይህንን አዳራሽ እኛ ከመምጣታችን በፊት ወንበር ያስተካከሉ ሰዎች ማን ያውቃቸው? ግን የነሱ ጸጋ የነሱ ዋጋ ከኛ ይበልጣል። አሁን እዚህ ላይ ተመልከቱ። ዝነኛ ዘማሪ አለ፣ ዝነኛ ሰባኪ አለ፣ ዝነኛ ፍም አፋሚ አለ። ሐዋሳ ላይ አለ። አቤት እሱ እፍ ሲል የሚባል አለ። አቤት እሱ ሲዘምር፣ አቤት እሱ ሲሰብክ የሚባል አለ። ፍም ሲያፍም አይባልም። ይሄ ሰውዬ ውዳሴ ከንቱ የሌለበት ንጹሕ አገልግሎት የሚያገለግለው እሱ ነው። ዛሬ የዓመቱ ገብርኤል ላይ አቤት የቀደሰው ዲያቆን፣ አቤት ድምፅ ይባላል። አቤት ፍም ያፋመው ግን የሚለው የለም። አቤት መቅደስ ያጸዳው የሚለው የለም። ትልቁ አገልግሎት ከታች ያለው አገልግሎት ነው። ሰው የሚሻማው ግን ሰው ለሚያየው አገልግሎት ነው። አገልግሎት በማዕረግ አይለካም። በአንድ ወቅት አንድ ችግር ውስጥ ገባች ቤተክርስቲያን። ምንድን ነው የገባችው? የግብፅ ንጉሥ አላዊ ንጉሥ ነው፣ ክርስቲያን አይደለም። ክርስቲያኖችን በምን ላሰቃይ የሚል ሰበብ ፈላጊ ጨካኝ ንጉሥ ነበር። እና ምን ይላል? አንድ ቀን ተነስቶ አይሁድ መክረውት ነው፣ እዛ ያሉ አይሁድ መክረውት ነው። ክርስቲያኖች እኮ መጽሐፋችሁ ላይ የሰናፍጭ ቅንጣት ታህል እምነት ቢኖረው አንድ ሰው ይህን ተራራ ከዚህ ወደዛ ሂድ ቢለው ምን ይላል? ይሄዳል ይላል። ስለዚህ አለ ነገር ሲፈልጋቸው ክርስቲያኖቹን እዚህ ላይ የምታዩትን ተራራ ከዚህ ጋር ዞር ካላረጋችሁ ሁለተኛ ክርስቲያን ማየት አልፈልግም፣ መጽሐፍ ቅዱስም ሰብስቤ ያቃጥላለሁ፣ የራሳችሁን መጽሐፍ ፈጽሙ አላቸው። ከኔ ጋር ናቸው። አሁን መንግስት እንደዚህ ብሎ አዋጅ ቢያወጣ አሁን ኦርቶዶክሳውያን መጽሐፍ ቅዱስ ላይ የሰናፍጭ ቅንጣት ያለው ተራራ ፈቀቅ ያርግ ይላል። ፈቀቅ ካላረጋችሁ እንገላችኋለን ቢባል ምንድን ነው የምንለው? አይ ትርጓሜው እኮ አልገባህም። አይ ተራራ ሲባል እኮ literally ተራራ አይደለም ነው የምንለው። እነሱ ግን ሱባኤ ያዙ፣ ይገርማቸዋል። ምህላ ያዙ። 3 ቀን ሙሉ ጾሙ፣ ጸለዩ። መጨረሻ እመቤታችን ለፓትርያርኩ ተገልጻ ስምዖን የሚባል ሰው ነው ተራራ የሚያፈልሰው አለች። ስምዖን ቅኔ ያልተማረ፣ ዲቁና የለው፣ ቅስና የለው፣ ቅኔ አይዘርፍ፣ ድጓ አያቅ፣ ምንም የሚያውቀው ትምህርት የለም፣ መንፈሳዊ ትምህርት የለውም። ዓይኑን ያወጣውም እንደውም ከትምህርት እጥረት ነው ይላሉ አቡነ ሽኖዳ። ካለማወቅ ዓይን ብታሰናክል አውጥተህ ጣላት የሚለውን ቃል literally ተርጉሞ ነው ዓይኑን ያወጣው። ምንም እውቀት የለውም፣ ግን ሕይወት አለው። የሚገርማችሁ ስምዖን ጸለየ፣ ያንን ተራራ አፈለሰው። እግዚአብሔር የተመሰገነ ይሁን። ተራራ የሚያፈልስ፣ እሺ፣ አመስግኑ። አሁን ችግሩ ምን መሰላችሁ? ተራራ የሚያፈልስ እምነት ያላቸው ምዕመናን አሉ። ግን ለተራራ ማፍለስ ምህላ መያዝ ላይ እኛ እምነት የለም። አይ ባይሆን እስቲ በስልት በስትራቴጂ እንላለን እንጂ ማን ምህላን እንደ ጉዳይ ቆጥረዋል? ማን እግዚኦ እንበል ይላል? ቆይተናል እኮ ከናቅነው መንፈሳዊውን ስራ። የባቢሎን ማን ነው የኢያሪኮ ግንብ የፈረሰው በምንድን ነው? በምንድን ነው የፈረሰው? በግሬደር ነው? በጩኸት ነው። ዞሩት ሰባት ጊዜ። እኔ እንደው በጣም ከሱ ታሪክ እኔ ከእንትኑ መፍረስ በላይ በጣም የሚገርመኝ ምን መሰላችሁ? ዝም ብለው ሲዞሩ የኢያሪኮ ሰው እንዴት ይንበቀበቅ ይሆን? አያስፈራም? ዝም ብለው ሲዞሩ። አሁን እኛ ዝም አንልም። ወሬያችን ሁሉ social media ላይ ነው። ገመናችን ሁሉ አደባባይ ላይ ነው። እንዴት እንፈራ? ሬሳ እንኳን እኮ የሚፈራው ዝም ስለሚል ነው። እንደው ትንሽ ዝም ብንል ደብቀን ብንሰራ ብዙ ውጤት እናመጣለን። እና ስምዖን ይህንን ተአምር የሰራው ግን ምእመን ሆኖ ነው። ምእመናን ሆነው እንደ ተራራ የተጫናትን የቤተ ክርስቲያንን ችግር የሚያፈልሱ የሚቀይሩ ምእመናንን እግዚአብሔር በቸርነቱ ያድለን። በምእመንነት ብዙ ስራ ይሰራል። ከዚህ ጋር አያይዤ የምነግራችሁ ይሄ የምታዩት ገዳም ስምዖን ያፈለሰው ተራራ ነው። በጂኦሎጂስቶች አስጠንታ የግብፅ ቤተ ክርስቲያን ሰርተፍኬት አግኝታ ቦታውን ታስጎበኛለች። ገዳሙ ይሄ ነው። ዙሪያውን ግን የግብፅ መንግስት የተራራውን ክብር ለማሳጣት ብሎ የቆሻሻ መጣያ አድርጎታል። የካይሮ ከተማ ቆሻሻ የሚጣለው እዚህ ተራራ ላይ ነው። ግብፃውያን ክርስቲያኖች ግን ቆሻሻ recycle ማድረጊያ ፋብሪካ ከፍተው በጣም ሀብታም ሆነዋል። ክርስቲያን ማለት ድንጋይ ሲወረወርበት መልሶ የሚወረውር ሳይሆን በተወረወረው ድንጋይ ቤተ ክርስቲያን የሚሰራ ነው። እኛ ብንሆን አሁን ግሸን ላይ ቆሻሻ ይጣል ቢባል ምንድን ነው የምናደርገው? እርግጠኛ ነኝ የ3 ቀን ጉባኤ ይዘጋጃል። እዛ ምዕመናን ይሰበሰባሉ። ተደፈርን ወዮ ወዮ እንላለን። ከዛ እንረሳዋለን። ርቀት ያለው ትውልድ መቀየር የሚችል ስልት ያለው ስራ መስራት አይምሯችን ላይ የለም። እግዚአብሔር እንዲህ ያለ ልቡና ያድለን። ምዕመን ሆኖ ስራ ይሰራል። የምታዩት አሁን ይሄ ሲኒማ ነው፣ መቅደስም ነው ሲኒማም ነው። ተራራውን ቦርቡረው ውስጡን ወንበር አስገብተውበት ሕፃናት አርብ አርብ መንፈሳዊ ፊልም ይመለከቱበታል፣ ቅዳሴ ይደረግበታል፣ ይቆርቡበታል። የተፈጠረውን ችግር እንደ መፍትሄ መጠቀም፣ ይሄ ቤተክርስቲያን የኖረችበት ዘመን ነው። ከዘመነ ሰማዕታት ጀምሮ ችግር ሲፈጠር ያን ችግር እንዴት ነው ወደ መፍትሄ መቀየር የምንችለው? Pandemic መጣ። አሁን ባለፈው ወረርሽኝ መጣ። ወረርሽኝ ሲመጣ እነ ቅዱስ ባስልዮስ ቤተክርስቲያን ሆስፒታል እንዲኖራት አድርገዋል። ጦርነት ሲመጣ ቤተክርስቲያን መሀል ገብታ በለው በለው እንድትል አይደለም፣ መሀል ገብታ እንድታስታርቅ፣ የሽምግልና ስራ እንድትሰራ፣ ከማንም ሳትወግን ቁስል አጣቢ እንድትሆን ነው ቤተክርስቲያን የተመደበችው። ብዙ ጊዜ እኛ በተለይ ሴቶችን አገልግሎት ላይ አንጠቀም። መንፈሳዊ አገልግሎት ላይ እንደምታውቁት ሴቶች በእልልታ ነው አይደል የሚሳተፉ? ወንዶች በጭብጨባ፣ ሴቶች በእልልታ። ከእልልታ በላይ ግን ብዙ ስራ መስራት ይቻላል። ቅዱስ ወለተ ጴጥሮስ ተመልከቷል። ሰው በሌለበት ሰዓት ሰው ሆና የተገኘች፣ ብዙዎች በካዱ ሰዓት ሰብካ ሃይማኖትን ያስጠበቀች በጣም ትልቅ ቅድስት ነች። በረከቷን ያሳድርብን። እዚህ ላይ የምታዩት ቅድስት መቅሪና ትባላለች። ሶስቱን ቀጰዶቃውያን አባቶች ጎርጎርዮስ፣ ጎርጎርዮስና ባስልዮስ የሚባሉትን አባቶች ሶስቱን፣ በተለይ ሁለቱ ወንድሞቿ ናቸው፣ አስተምራ ሶስት ፓትርያርክ ሰጥታለች ለቤተ ክርስቲያን። በእውነት እንዲህ አይነት ሴቶችን ያብዛልን። ጥሩ እናት መሆን፣ ልጆቿን አስተምራ መቅረጽ ከቻለች እኮ ታሪክ መቀየር የምትችለው እናት ነች። ሙሴን የፈጠረችው እናቱ ነች። ጢሞቴዎስን የሰራችው እናቱም አያቱም ነች። ስለዚህ በጾታ አይገደብም የቤተ ክርስቲያን አገልግሎት። ብዙ ጊዜ ኦርቶዶክስ ቤተ ክርስቲያን ላይ ሴቶች ጭምቶች ሆነው እናይና ሃይማኖት ሲለውጡ ደግሞ መንገድ ላይ ነው የሚበጠብጡት አይደል? አይደለም መድረክ ተሰጥቷቸው መንገድ ላይ እያስቆሙ፣ እኔ እንደው አንዳንዴ በጣም ያሳዝነኛል። ያሳዝነኛል በሁለት ወገን። አንደኛ የእነሱም አካሄድ ትንሽ፣ ስብከት እኮ የሰውን ነፃ ፈቃድ መንካት አለበት እንዴ? የለበትም። ኢትዮጵያዊውን ጃንደረባ ፊልጶስ የሰበከው እንዴት ነው? የምታነበውን ታስተውለዋለህን ብሎ ተረጋግቶ ጠይቆ ነው አይደል? አሁን የዛሬዎቹ ሰባኪያን መንገድ ላይ የሚሰብኩ ሰዎች ጃንደረባውን ቢያገኙ ምን የሚሉ ይመስላችኋል? ኢየሱስ ጌታ ነው፣ ባነበበ አይደለም፣ ኢየሩሳሌም ሄደው በተሳለመ አይደለም ብለው ያለውን ነገር አንቋሸው ነው የሚጀምሩት። በትህትና ነው የሚሰብክ። ክርስቶስ በአደባባይ አይጮህም፣ ድምፁን የሚሰማ የለም ይላል። በየካፌው ሰው ሻይ እያስደፉ ስብከት አለ? የለም። ለማንኛውም ሴቶች አገልግሎት ላይ ብዙ ስራ መስራት ይችል። ነገ ግንቦት ልደታ ነው፣ ከነገ ወዲያ አይደለ? በጣም ብዙ ስራ በእህቶች መሰራት የሚችል በጣም በጣም ብዙ ስራ አለ። እኔ አንድ ምሳሌ ልንገራችሁ። አንዲት ሴት ለመውለድ ከመውለዷ በፊት ቢያንስ 3 ወር እረፍት ይኖራታል። አለዚያ ካልቻለች 2 ወር፣ አለዚያ 1 ወር። ከወለደች በኋላ የግድ ቢያንስ 2 ወር ትቆያለች ወይም 3 ወር። በአጠቃላይ 4 ወር 5 ወር አንዲት ሴት በምትወልድ ሰዓት ትቀመጣለች። እኛ አሁን እዚህ ያሉ ጥሩ ጥሩ እህቶችን፣ ጥሩ የተማሩ፣ ቅድም መድረክ ላይ ሲናገሩ ሲያቀርቡ እንደነበሩ ያሉ እህቶችን ጥሩ ስልጠና ብንሰጣቸው እነዛ እህቶች የወለዱ ሴቶች ጋር ሄደው አራሶቹ ጋር ማለት ነው፣ ከአራስነት ከመነሳታቸው በፊት አልጋቸው ጋር ሄደው በግል ትምህርት ቢያስተምሯቸው ከዛ 4 ወር ሲሆናቸው ታርሰው ሲወጡ ቤተ ክርስቲያንን አውቀው ቢወጡ ይቻላል አይቻልም? ትስማማላችሁ? እንዲደረግ እዚህ እንግዲህ አደራ። እኛ ስብከት የሚመስለን አውደ ምሕረት ላይ ነው። እንደዚህ እንደዚህ በቃ ምዕመናን ምናምን እነሱ እንደሱ አይደለም። እንደዛ አልሰበከም ክርስቶስ። ሐዋርያት እንደዛ ማን መድረክ አዘጋጀላቸው ለሐዋርያት? በማስከተል መምህር ገሌ መጥቶ ያስተምረናል የተባለ ሐዋርያ የለም እኮ። ከመቼው አስተምሮ ጨርሶ ገርፈ ነው ተብለው ነው ያገለገሉት። አገልግሎት ማለት ያ ነው። ያንን ለማገልገል እግዚአብሔር በቸርነቱ ይርዳል። እድሜም አይገድበውም፣ በቦታም አይገደብም አገልግሎት። እስቲ ይህንን ጥቅስ አብረን እንበል። በኢየሩሳሌም፣ አይ በሉ እንጂ፣ በይሁዳ በሰማርያም እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። መጀመሪያ በየት?
Geographically ኢየሩሳሌም መሀል ላይ ነች ያለችው። ከዛ ይሁዳ ኢየሩሳሌም የይሁዳ ዋና ከተማ ስለሆነች ኢየሩሳሌም የመሃሉ ክብ ነው። ቀጥሎ ሲሰፋ ይሁዳ ነው። ቀጥሎ በደንብ ሲሰፋ ሰማሪያ ነው። ከዛ እስከ ምድር ዳርቻ ድረስ። ይሄ ማለት ለአንድ ክርስቲያን መጀመሪያ ራሱን መስበክ፣ ከዛ ቤተሰቦቹን መስበክ፣ ከዛ ጎረቤቶቹን መስበክ፣ ከዛ ከተማውን፣ ከዛ ዓለምን መስበክ ማለት ነው። በቦታ አይገደብም። በብዙዎቻችን አይምሮ ግን እግዚአብሔር ትዝ የሚለን መቼ ነው? ቤተ ክርስቲያን ስንመጣ። መንፈሳዊ አገልግሎት የሚመስለን አሁን ሰባኪነት አገልግሎት ሲባል የሚመስለን ይሄ ነው። ቅዱስ ጳውሎስ እንዲህ ይላል፣ በጉባኤም በየቤታችሁም አወራሁላችሁ አስተማርኳችሁ እንጂ የሚጠቅማችሁን ነገር አንዳች እንኳ አላስቀረውባችሁም ይላል። በሌላ ስፍራ ደግሞ እኔ ብታሰርም ይላል የእግዚአብሔር ቃል ግን አይታሰርም። እኛ ግን አሰር ነው። ይገርማችኋል። ስብከት የሚመስለን እዚህ መድረክ ላይ ነው። እስቲ ስንቶቻችሁ ናችሁ አብረዋችሁ መስሪያ ቤት ከሚሰሩ ሰዎች ጋር ቃል እግዚአብሔር የምታወሩት፣ የተማራችሁትን የምትናገሩ፣ የምትሰብኩ? አሁን ዛሬ ጉባኤ ትምህርት ተምረን ብዙ ነገር ገብይተን ይሄን ነው። ነገ ሄደን ወይም ዛሬም ቤት ገብተን ላልነበሩ ሰዎች የሆነውን እናወራለን፣ እንናገራለን። ብጥብጥ ቢነሳ ግን አያድርገውና እዚህ ሁለት አገልጋዮች እዚህ መሀል እንደቆሙ ተጣልተው ቢደባደቡ እናወራለን አናወራለን? መጀመሪያ እጁን ሰበሰበ፣ ከዛ ሲለው፣ ከዛ ገሌ ገላግሎት እንተርከዋለን። በየሚዲያው ልብ ብላችሁ ከሆነ ሬዲዮ ላይ እኔ ሐዋሳ ያለውን አላቅም፣ አዲስ አበባ ኤፍኤም እኔ ሰው እየደወለ ሲያወራ በጣም ነው የሚገርመኝ፣ ሲተነትን ማለት ነው። እኔ እንደሚመስለኝ ይላል። ወንጌል መቼ ነው የምትነጋገሩት? አንዲት ሴት የሌላ እምነት ተከታይ የሆነች ሴት አብረዋት አምስት ሰዎች ቢሰሩ ስራ መስሪያ ቤት አምስቱ ኦርቶዶክስ ቢሆኑ እሷ ሌላ እምነት ብትከተል ጨቅጭቃ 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 ቢያንስ ከአምስቱ ሁለቱን ወይ ሶስቱን ትለውጣቸዋለች። ባትለውጣቸው ታጠራጥራቸዋለች። ቢያንስ confidence እንዲያጡ ታደርጋቸዋለች። ማተብ እንዲደብቁ ታደርጋቸዋለች። ነጠላ መልበስ እንዲያፍሩ ታደርጋቸዋለች። ከእኛ ጋር ግን 30 ዓመት አብሮ የሰራ ሰውዬ ተቻችሎ ነው የሚኖረው። መመለስ አንቺም በሃይማኖትሽ ደግሞ ትላላችሁ፣ አታፍሩም አይደለ? መቼ ነው ሰው የማዳን ስሜት የሚሰማ? እኔ እውነተኛ ታሪክ ልንገራችሁ። አንዲት እህት መቀሌ ዩኒቨርሲቲ ትመደባለች። ትንሽ ሆና እኛ የምናስተምርበት ደብር ነበር አንድ ጉባኤ ዮሐንስ ወንጌል ትምህርት ትማር ነበር ቁጭ ብላ። በኋላ ልክ ስትሄድ ውዳሴ ማርያም ዜማ የተማረች ነች። ዲቁና መቀበል የምትችልበት ያህል እውቀት ያላት ናት። በደንብ በሳል ልጅ ነች። እና ስትሄድ dorm የተመደበችበት አብረዋት ሴቶች ልጆች ጓደኞቿ አሉ። የሚካኤል ልጅ ስለሆነች የሚካኤል ቀን ዝክር ትዘክራለች፣ ውዳሴ ማርያም ዜማ ታደርሳለች። ከዛ ዜማው ይስባቸውና አብረዋት ዝክር ይዘክራሉ አብረዋት ያሉት እህቶች። ከዛ እያለ እያለ ለምን በወር አንዴ ከሚሆን እኛ ምንዘክር እያሉ አንዷ እመቤታችንን ስዘክር፣ አንዱ ገብርኤልን ሲዘክር ምን ሲል ወሩ ሞላ፣ ወሩ ሞላ። ከዛ ዝክር ዘክረው ሲጨርሱ እሷ የተማረችውን ደብተሯን አውጥታ ታስተምራቸዋለች። በጣም የሚገርማችሁ አልፎ ሕጉን ጥሰው ተደብቀው ወንዶች እስከ መግባት ደረሱ። ሴቶች dorm ገብተው እስከ መማር ማለት። የዛኔ እዛ ጉባኤ ላይ የተማሩ ልጆች ሰባኪያን የሆኑ አሉ፣ በስም የምታውቋቸው በአንዲት ሴት ማለት ነው። እኛ የአገልግሎት የተልእኮ ስሜት የለንም። ክርስቶስን ቀብረነዋል። ለእኛ ለብዙዎቻችን አልተነሳም። ልክ እንደ ትንሣኤ ሴቶች የትንሣኤ ዕለት ሽቱ ይዘው አልሄዱም ወደ መቃብር፣ ጌታ አልተነሳም ብለው ነው። አሁን ግን ተነስቷል። አልተነሳም? ቤተ ክርስቲያን ስትመጣ ክርስቶስ ትዝ የሚል ከሆነ ክርስቶስ ለአንተ አልተነሳም። መቃብር ውስጥ አድርገዋል። ቤተ ክርስቲያን የክርስቶስ መቃብሩ አይደለችም፣ አይደለችም። ስራህ ቦታ፣ የምትሰራበት መስሪያ ቤት፣ የምትማርበት ትምህርት ቤት፣ የምትኖርበት ሰፈር እግዚአብሔር የሚከብርበት መሆን አለበት። በጉባኤም በየቤታችሁም አወራሁላችሁ እንጂ አስተማርኳችሁ እንጂ አንዳች አላስቀረውባችሁም። አገልግሎት በቦታ አይለካም። ብዙዎቻችን አሁን እኛ ስብከት ሲባል የሚመስለን እንደዚህ ያለ መድረክ ነው። አይደለም። በሱ መቼ ሆነ እኛ የተበለጥ ነው። ታክሲ ላይ ቁጭ ብለህ ከጎኔ ከተቀመጠው ሰው ጋር ምንድን ነው የምትነጋገረው? የኤማውስ መንገደኞች ምን ሲያወሩ ነው ክርስቶስ መሃላቸው የገባው? እኛ መንገድ ላይ ስንሄድ ምን ስናወራ ነው የሚያገኘን ክርስቶስ? ስለ ምንድን ነው የምናወራው? በመንገድ ስትሄዱ እየጠወለጋችሁ የምትነጋገሩት ምንድን ነው ብሎ ቢጠይቀን ምንድን ነው የምናወራው? Passionate ሆነን እንደ ኤማሁስ መንገደኞች እየተከነከንን የምናወራው ሌላ ነገር ነው። ያም ግን የስብከት መድረክ ነው። ኢትዮጵያዊ ጃንደረባ መንገድ ላይ ነው የተሰበከው። ስለዚህ አገልግሎት በቦታ አይለካም፣ በማዕረግ አይለካም፣ በጾታ አይለካም።